ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናቸው? ሁላችሁንም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቅልኝ። ሁላችሁንም በያላችሁበት እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም አላህ ሰላም ያድርግልን እስከ መጨረሻው ሰላሟን በደንብ ይመልስልን። የተረጋጋ ኑሮ አላህ ለኢትዮጵያ ሕዝብ ይስጠው። እና ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ ቆንጆ የሆነ ለልጆች የሚሆን ለምሳም ብናረገው ለራት ብናረገው በጣም ጠቃሚ ነገር ነው ለልጆች ይዤ የመጣሁት። ሽንኩርት ያስፈልገኛል፣ ቲማቲም የተፈጨ ያስፈልገኛል እና ከዛ ደግሞ ዶሮ ግማሽ ኪሎ የሚሆን በደንብ ታጥቦ በሎሚ በምን የተከተፈ ነው። ዘይት ግማሽ ብርጭቆ፣ ነጭ ሽንኩርትና ዝንጅብል በትንሿ ማንካ ትንሽ ትንሽ የምትሆን ፈጭቼ ነው የማስቀምጠው። ከዛ ደግሞ ቲማቲም ሳልሳ፣ ከዛ ደግሞ ቅመሞች የምትፈልጉትን ቅመም ማድረግ ትችላላችሁ እናንተ የወደዳችሁትን። እና አሁን ዘይቱን በደንብ ሞቅ አድርጌ አስገባዋለሁኝ ይሄንን ሽንኩርቱን። እና ያው የሽንኩርት አዘጋጀጀት አሳይቻለሁ በፊት። እንደዛ ሲሆን በጣም ሽታው ይቀንሳል እና ያንን ሂዳችሁ ብታዩት ደስ ይለኛል። የነጭ ሽንኩርት የሽንኩርት እንዴት እንደማዘጋጅ ማለት ነው። እና ነጭ ሽንኩርትና ዝንጅብል አስገባሁኝ። አሁን ይሄንን በደንብ ፈጭቼ በፊት ፍሬዘር ያስገባሁት ነው። እና ለአጠቃቀም ይቀላል። ሁሌ በየቀኑ እንትን ከማለት ለ15 ቀን የሚሆን በደንብ አዘጋጅቶ ማስቀመጥ ማለት ነው። እና ሽንኩርቱን ዛሬ ያው እንደዚህ ለማሳየት ብዬ ነው እንትን ያልኩት እንጂ ያው አለኝ የተከተፈና የተቁላላ በደንብ ማለት ነው። እና ዶሮ ይሄው በደንብ በትንንሹ ተከትፎ እንትን ብሏል። እና ይሄን አሁን እንዴት ነው ኢትዮጵያ ዶሮ ዳቦ አለ አይደለም የምንሰራው አሁን ለሰርግ ለምን የሚሆን ዶሮ ዳቦ። ኢትዮጵያ ግን ያው ከነ ልክ ወጥ ተሰርቶ በእንቁላሉ ጋር ምን ጋር ነው ዳቦ ጋር ሆኖ የሚገባው። ግን ያንን እኛ የራሳችንን ባህል የኢትዮጵያውያን የድሮውም ማለት ነው እኛ አለን አሁን ዶሮ ዳቦ እና ለየት ቀለል ባለ መንገድ እንደዚህ ሰርተን ለልጆቻችን የራሳችን ባህል እንደሆነ ብናስረዳቸው ማለት ነው። አሁን ሃምበርገር እያሉ ልባቸውን የሚመቱት አሁን ከዚህ ምንም ያኔ በጣም ነው የሚጣፍጠው የኛ የሀገራችን ማለት ነው። እና በትልቅም ደረጃ ማለት ነው በምግብ ቤት በምንም እንደዚሁ የኢትዮጵያ ዶሮ ዳቦ ቢሸጡ በጣም በጣም ጥሩ ነው ብዬ አስባለሁኝ። አዎ እና እንደ ዶሮ ዳቦ ሆኖ የምሰራው አነስ አነስ ያለ ማለት ነው። ያው ሃምበርገርን ይተካል እንደ የ chicken burger ማለቴ ነው። እና ያሁን በደንብ ካቁላላሁት በኋላ ቲማቲም አደርግበታለሁ የፈጨሁትን ቲማቲም። እና አሁን ግን ትንሽ ቅመሙ ጋር ትንሽ በደንብ እንዲገባ ቅመሙ ትንሽ እተወዋለሁ እንደዚህ። በኋላ በደንብ እንትን ካለ በኋላ ያው ቲማቲሙን አስገብቼዋለሁ፣ ጨውንም አስገብቼዋለሁ። ያው አልቀረጽኩትም እንጂ የቲማቲሙን ሳስገባ ማለቴ ነው። ሳልሳውን ቅመሙ ትንሽ ከተቁላላልኝ በኋላ እንትኑ ጋር አስገብቼዋለሁኝ። እና አሁን በደንብ በስሏል። አሁን ይሄ አሁን ጃሂዝ ሆኗል ማለት ነው። እና እኔ መጨረሻ ላይ እንደዚህ ምን አደርጋለሁኝ፣ እንደዚህ ትንሽ ዘቅዘቅ አድርጌ አኖረዋለሁኝ እና ዘይቱ ይወጣል በደንብ። ዘይቱ ሲወጣ ከዚህ ትንሽ ይቀንሳል የዘይቱ ውስጥ ያለው ማለት ነው። እኔ በብዛት እንደዚህ በደንብ ካቁላላሁ በኋላ እንደዚህ ጠፍጠፍ አድርጌ አወጣዋለሁኝ። ዘይቱን ስናቁላላበት በደንብ ይጣፍጣል። ከዛ በኋላ ዘይቱን አንጠፍጥፌ አወጣዋለሁኝ ማለት ነው። ከዛ ከልሰዋለሁ ወጥም ቢሆን ማለት ነው። በብዛት እንደዛ አደርጋለሁኝ። አሁን ደግሞ ያው እንቁላሉን ያስፈልገኛል ለዱቄቱ ማለት ነው። 3 ብርጭቆ ዱቄት ነው ያደረኩት። 2 እንቁላል፣ 2 ማንካ የሚሆን ቅቤ፣ የገበታ ቅቤ የሚባለው ማለት ነው። ከዛ ትንሽ ዛተር ደግሞ የቲማቲምም ከፈጨሁት ከቲማቲሙም እዚህ አስገባበታለሁ ከፍሬሹ። እና እንደዚህ በብዛት ስሰራ የቲማቲም ሶስ ሳስገባበት የቲማቲም ፍሬሹን የተፈጨው ማለት ነው። ፍሬውን አውጥተን በደንብ ፈጭተን ልጫውን ልጠን ፈጭተን በተለይ እንደዚህ ፒዛ ምናምን ስሰራ እቀላቅለዋለሁኝ እኔ እዚህ ጋር ማለት ነው። እና እርሾ አሁን በትንሿ ማንካ አድርጌ ትንሽ ስኳር ጋር አድርጌ ነው እንትን ያልኩት እርሾውን። ከዛ ያው ቲማቲሙን ጨምሬ ያው በቃ ውሃ ምንም ምንም አላረግም፣ በቃ ይሄው ይበቃዋል ማለት ነው። እና ትንሽ ጨው አረኩኝ።
እና ያው እንደ ዱቄቱ ነው ለነገሩ፣ በየቦታው ይለያያል። የዱቄታችን አይነት በየጊዜው የምናመጣው ይለያያል። አንዳንዱ ውሃ የሚያነሳ አለ፣ አንዳንዱ ውሃ የማያነሳ አለ። ሁኔታውን አይታችሁ ዱቄትም ከፈለጋችሁ ትንሽ ጨምሩበታላችሁ። ከበቃውም በቃው ማለት ነው። እኔ ግን ያው እንደዚህ በቅቶኛል። አሁን ያው በደንብ ላሸው ነው በእጄ። እና ያው በጓንት አድርጌ እያሸሁት ነው። ደግሞ እዚህ ጋር ማሳሰብ የምፈልገው ማለት ነው፣ ጓንት ማንኛውንም ጓንት ስናመጣ ምግብ ልንጠቀምበት ስንል እንደዚህ መጀመሪያ አጥበን፣ እኔ በደንብ ነው በሳሙና ማጥበው። ካረኩት በኋላ እጄን በደንብ እታጠባለሁ፣ ጓንቱን እንዳረኩት ማለት ነው። ለምን ካያችሁት የሆነ powder ነገር ምናምን ስላለው አንዳንዱ ወደ ምግቡ እንዳይገባብን ማለት ነው። በደንብ እጃችንን ታጥበን፣ በሳሙና በደንብ ታጥቤ ነው ሁሌ የምጠቀመው ጓንት ሳረግ ማለት ነው። ጓንቱን ማለት ነው የማጥበው። እና አሁን ያው በደንብ ካሸሁት በኋላ ያው እንደዚህ ሸፍኜ አኖረዋለሁኝ። ያው ላላ ቢል ጥሩ ነው፣ እንትኑ ዱቄቱ ላላ፣ ሊጡ ዱቄቱ ላላ ቢል ጥሩ ነው። ለምን በቃ soft እንዲሆንልን በኋላ ያው ሲታሽም ትንሽ በኋላ እንትን ሲል ትንሽ ደረቅ ማለቱ አይቀርም። እና ይሄን ሸፍኜ አኑረዋለሁኝ አሁን። ከዛ ያው ኩፍ ካለ ምን ካለ በኋላ፣ ያው ስላልቀረጽኩት ነው እንጂ ኩፍ ካለ በኋላ ነው አሁን ይሄ። ከዛ ያው የተቁላላው ዶሮ አለኝ። ከዛ ዶሮውን እዚህ ውስጥ እያረኩኝ ያው ስንያው ላይ ማድረግ ነው ማለት ነው። እና cheese ም ከፈለጋችሁ ውስጡ cheese ማስገባት ትችላላችሁ። አንዳንድ cheese የሚወድ ልጅ አለ። የሚወዱ ልጆች ካሉ አንድ ላይ cheese ም ውስጥ ትንሽ ላምል ትንሽ ብታደርጉበት። እና ይሄንን አሁን እንዴት ነው የተቁላላው ዶሮ ውስጥ ሲሆን ያው በጣም እንደውም የራሳችን የሆነ ኢትዮጵያነቱን ጣዕም ያለቀቀ እንደ ዶሮ ዳቦ ሆኖ ያው ለልጆችም የሚመች ይሆናል ማለት ነው። ትምህርት ቤትም ይዘውት ቢሄዱ፣ ለቤትም ደግሞ ራት ቢበላ ምሳ ቢበላ በጣም የሚወዱት ነው ልጆቹ ማለት ነው። በርበሬም ከተፈለገ ማድረግ ይቻላል። እኔ በርበሬ አላረኩም። አሁን cheese ግማሹን በ cheese ግማሹን ያለ cheese እሰራዋለሁኝ። እንደዚህ አንዳንዱን cheese አደርግበታለሁ። ትንሽ ነው የማደርግበት፣ አንዱ ልጄ ስለሚወድ ማለት ነው። እና እንደዚህ ትንሽ ትንሽ እያደረግን እንደ mini burger በዶሮ ዳቦ ያው እንደ ዶሮ ዳቦ ጣዕሙ ይሆንልናል ማለት ነው። ያው ሞክሩት፣ ትወዱታላችሁ። ያው ትንሽም ስራ እንትን ቢል እንደው በርገር እየገዛን ከመስጠት በብዛት አንዳንዴ ብቻ ብንገዛላቸው እና እቤት ብንሰራ እንደዚህ በጣም ነው የሚወዱት። እና ያው ኢትዮጵያ ብዙ ነገር አላት። ለወደፊት ያው እኔ በደንብ ማሳየት እፈልጋለሁኝ። ምንም ነገር ምንም ነገር ቢሆን አለን እኛ የድሮ የራሳችን ማለት ነው። እና ትንሽ ማስተካከል እያደረግን እንደሚመች አድርገን ለልጆቻችን ብንሰጣቸው በጣም እንደኛ የሚጣፍጥ ምግብ የለም። ያው ለነገሩም አሁንም ተወዳጅ ነው ምግባችን። ግን ያው በብዛት እንጀራና ወጥ ነው በብዛት እንትን የሚባለው። ግን ሌላውም ቢሆን አለን። በየባህሉ የሚሰራው የኢትዮጵያ በጣም ብዙ አይነት የምግብ አይነት አላት። እና ያንን በዘመናዊ መንገድ እያደረግን እየሰራን ለልጆች የሚመች እያደረግን ብንሰጣቸው በጣም ይወዱታል። ከዛም አዎ የሰው ሀገር ነው፣ ሃምበርገር ነው፣ ፒዛ ነው ከምንል የራሳችን ነው፣ የዶሮ ዳቦ ነው እና እንደዛ አድርገን ሰርተነው ነው እያልን ማስተካከያ እያደረግን ብንሰጣቸው ያኔ ባህላችንን የሀገራችን የድሮውን ያው ለልጆቻችን አስተላለፍን ማለት ነው። እና አሁን ያው እንደዚህ ሆኗል። ያው ከጨረስኩኝ በኋላ ገና አሁን ደግሞ ከእንደገና ኩፍ እንዲል እተወዋለሁኝ። እሸፍነውና በጋስቴር ሸፍነውና ኩፍ እንዲል እተወዋለሁኝ እንደዚህ አድርጌ። አሁን በደንብ ኩፍ ብሏል። እና ያው oven ኑን በደንብ አሞቀዋለሁኝ። አሁን oven ውስጥ እንደዚሁ እንደተሸፈነ ነው የማስገባው። እኔ እንደተሸፈነ የማስገባበት ምክንያት ማለት ነው ያው በጣም ለስላሳ ያደርገዋል ዳቦውን። እንደ አሁን በኮባ እንደምንሸፍነው ይህም አሁን ስንሸፍነው በጣም ለስላሳ ይሆናል። እና ያው መጀመሪያ ከታች አበስልና ከዛ ደግሞ ከላይ ከፍቼ ደግሞ ከላይ እንደዚህ ትንሽ እንደ ሶስ ነገር ቀብቼ ደግሞ ከላይ ትንሽ Color እንዲይዝ አደርገዋለሁ ማለት ነው። ግን መሸፈኑ በጣም soft ነው የሚሆነው፣ ዳቦ በጣም እንዳይደርቅና soft እንዲሆን ይጠቅማል። ፒዛም ቢሆን ምንም ቢሆን እንደዚህ እየሸፈንን ብናስገባው ቆንጆ መላ ነው እላለሁኝ። እና አሁን ያው ከታች በስሎልኛል። አሁን ያው ስለሸፈንኩት ከላይ ምንም እንዳለ ነጭ ነው፣ ግን የበሰለ ነው፣ ሊጥ አይደለም ይሄ። ትንሽ የቲማቲም ሶስ እንደዚህ ቀባ አድርጌ ጦስኝ ጋርና ትንሽ ዘይት ጋር አስገባዋለሁ መልሼ ትንሽ 1-2 ደቂቃ። እና oven ኤን ከላይ ደግሞ አሰራውና ከላይ ብቻ ትንሽ color እንዲሰጥልኝ አደርገዋለሁኝ። ያው ከዛ በቃ ደረሰ ማለት ነው። እና ያው እንደዚህ ሆኖ በጣም ቆንጆ ሆኖ ደርሷል። እና በጣም ይወዱታል ልጆቹ፣ ሞክሩት። እና እንደዚህ በጣም soft ነው፣ soft ነው በጣም። እና ያው እንቁላልም ቢሆን እንቁላል ዱቄት ውስጥ አለ። እና ዶሮም ቢሆን ዶሮ ደግሞ ያው በደንብ ተቁላልቶ ውስጥ ገብቷል። ያው የኢትዮጵያን ጣዕም ያው ይዟል ማለት ነው። እና ስላዳመጣችሁ በጣም አመሰግናለሁኝ። እና ያው like፣ share የምታደርጉልኝ ሁላችሁንም ከልብ አመሰግናለሁኝ። የምታውሉትንም ደግሞ በጣም የምታውልኝን በጣም ነው የማመሰግነው ከልብ ሁላችሁንም። እና በሚቀጥለው ደግሞ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። በደህና እንገናኝ። ቻው።